እኔ ከየትኛውም ሀገር ጋር ግጭት አልፈልግም። ከየትኛውም ሀገር ጋር አታካራ አልፈልግም። በሰላም የኢትዮጵያን ብልጽግና የሚረጋገጥበትን መንገድ መስራት ብቻ ነው የምፈልገው። እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም፣ እሱ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ ደሬ ኒውስ ነው። የሰዓቱን መረጃዎች ይዤላችሁ ቀርቤያለሁ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ ከትናንት ጀምሮ በግንባር ተገኝተው አመራር እየሰጡ መሆናቸውን መንግስት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ አገራዊ ጉዳይ ዙሪያ መግለጫ እየሰጡ ይገኛሉ። በመግለጫቸው ጠቅላይ ሚኒስትሩ ከትናንት ጀምሮ በግንባር አመራር እየሰጡ መሆናቸውን ገልጸዋል። እንደ ፋብኮ መረጃ ሌሎች አመራሮችም የህልውና ዘመቻውን በመቀላቀል ወደ ግንባር መዝመታቸውን ነው የገለጹት። መደበኛ ስራዎች እንዳይስተጓጎሉ በምክትል ጠቅላይ ሚኒስትር ደመቀ መኮንን እየተመራ መሆኑን ጠቅሰዋል። ጠቅላይ ሚኒስትሩ መዝመታቸው በርካቶችን ያነቃቃና በርካቶችን እንዲከተሏቸው አድርጓልም ብለዋል። የጠቅላይ ሚኒስትሩ መዝመት የአመራር ብቃታቸውና የቆየ የአይበገሬነት ታሪክን ያሳያልም ነው ያሉት። ውድ ተመልካቾቻችን፣ አድማጮቻችን፣ ይህን ተከትሎ ቀደም ሲል በጠዋቱ ዜና እንደነገርኳችሁ እንደነ ማርቲን ፕላውት የመሳሰሉ ጠቅላይ ሚኒስትሩ የዘመቱበትን ግንባር ጠቁሙን እያሉ ይገኛሉ። አንዳንድ የማህበራዊ ድረገጽ ተጠቃሚዎችም አውቀው የሚሆን ሳያውቁት ጠቅላይ ሚኒስትሩ በዚህ ግንባር ነው የዘመቱት፣ በዚያኛው ግንባር ነው የዘመቱት እያሉ ፎቶግራፎችና አንዳንድ ነገሮችን እየለጠፉ ነው የሚገኙት። አንዳንድ ወታደራዊ ምስጢሮች መኖር ስላለባቸው እንዲህ አይነት ነገሮችን ከመለጠፍና ከመናገር እንድንቆጠብ በድጋሚ አሳስባለሁ። ጠቅላይ ሚኒስትሩ በአንደኛው ግንባር ተነስተው በአሁኑ ጊዜ ብቃት ያለው አመራር እየሰጡ ሲሆኑ በተለያዩ ግንባሮችም ድሎች እየተመዘገቡ መሆናቸውን ከስፍራዎቹ የሚመጡት መረጃዎች ያመለክታሉ። ይህን ተከትሎ ተመልካቾቻችን፣ አድማጮቻችን፣ የ TPLF የ Army 4 አዛዥ የሆነው ጀነራል ወዲ ድንኩል በባቲ ግንባር በነበረው ውጊያ ወይ ተማርኳል ወይ ተገድሏል የሚሉ መረጃዎች እየወጡ ናቸው። ከሁለቱ አንዱ ለመሆኑ እርግጠኛ ነው። ወዲ ድንኩል በባቲ ግንባር የነበረውን የ TPLF ጦር እየመራ እየመጣ ነው። ይህ ወዲ ድንኩል የተባለውና የተለያዩ ግፎችን በመፈጸም ስሙ ሲጠቀስ የነበረው ጀነራል ከአፋሮች ጋር ከመከላከያ ጋር በባቲ ግንባር በነበረው ውጊያ ነው መማረኩ አሊያም መገደሉ እየተነገረ ያለው። በዚህ ጉዳይ ላይ በእርግጥ ወዲ ድንኩል ተማርኳል ወይስ ተገድሏል የሚለውን ወደ በኋላ ላይ አጣራላችኋለሁ። ከሁለቱ አንዱ መሆኑ እርግጥ ሆኗል። እርግጥ ያልሆነው ተማርኳል ወይስ ተገድሏል የሚለውን ማጣራት ብቻ ነው። ገቢ መደረጉ ግን እርግጥ ሆኗል ለማለት ያህል ነው። በኢትዮጵያ የሚንቀሳቀሱ መገናኛ ብዙሃን ሐሰተኛና ወቅቱን ያላገነዘበ መረጃ ከማሰራጨት እንዲቆጠቡም የመገናኛ ብዙሃን ባለስልጣን አስጠንቅቋል። የእኛ ቲቪ የተሰኘው የቴሌቪዥን ጣቢያ በተደጋጋሚ ሐሰተኛ መረጃን እያሰራጨና ወቅቱን ያላገናዘበ ዘገባ እየሰራ መሆኑን ከዕለታዊ ክትትል የአዝማሚያ ትንታኔና ከዜጎች በቀረቡ ጥቆማዎች መነሻነት ባደረገው ምርመራ ማረጋገጡን ባለስልጣኑ ገልጿል። በዚህ መነሻ ለቴሌቪዥን ጣቢያው የጽሑፍ ማስጠንቀቂያ መስጠቱን የኢትዮጵያ መገናኛ ብዙሃን ባለስልጣን አስታውቋል። በኢትዮጵያ የሚንቀሳቀሱ መገናኛ ብዙሃን በሙሉ ሐሰተኛና ወቅቱን ያላገናዘበ መረጃ ከማሰራጨት እንዲቆጠቡም ባለስልጣኑ አሳስቧል። ተመልካቾቻችን፣ አድማጮቻችን፣ በተደጋጋሚ እንደምናገረው ሀሳብን በነፃነት የመግለጽ መብት ወይም freedom of expression የራሱ ገደብ አለው። የራሱ ገደብ አለው። በተለይ ሀገር ደህንነቷ አደጋ ላይ በወደቀበት ጊዜ ማንም እየተነሳ የመከላከያ ሰራዊቱን ሞራል የሚሰብር፣ ትግሉን የሚያንቋሽሽ መረጃና አስተያየት መስጠት ፈጽሞ የተከለከለ ነው። ይህ በኢትዮጵያ ብቻ አይደለም። አድገዋል፣ በዲሞክራሲ ዳብረዋል በምንላቸውም አገሮች ዘንድ እንዲህ አይነት ነገር አይፈቀድም።
የሀገር ሕልውና አደጋ ላይ በወደቀበት ጊዜ በአሁኑ ሰዓት ኢትዮጵያ ውስጥ አዲስ አበባ ላይ ተቀምጠው ሰራዊቱን የሚያንጓጥጡ፣ ጠቅላይ ሚኒስትሩ ወደ ግንባር መዝመታቸውን ሊያንቋሽሹ የሚሞክሩ ጸሐፊዎች እንዳሉ እየተመለከትን ነው። ስለዚህ ሁሉም ገደብ እንዳለው ለነዚህ መገንዘብ ላላቃታቸው ወገኖች ሊነገሩ ይገባል፣ ወይም ሀይ ሊባሉ ይገባል ማለት ነው። ሀሳብን በነፃነት የመግለጽ መብት የሚኖረው ሀገር ስትኖር ነው። ሀገር በሌለበት ሰዓት ጋዜጠኝነትም የለም፣ መምህርነትም የለም፣ አናጢነትም የለም፣ ግንበኛነትም የለም። ለሁሉ ምን ይቀድማል? ሀገር ይቀድማል። ስለዚህ ሀገራችንን ወይም መቀመጫችንን ከጥፋት ለማዳን ከጫፍ እስከ ታች፣ ከሊቅ እስከ ደቂቅ ሁሉም እየተረባረበ ባለበት በአሁኑ ሰዓት በዚህ ዘመቻ ላይ ጥላሸት መቀባት በራስ አንገት ላይ ገመድ መጠምጠም እንዳይሆን ሁላችንም ጠንቀቅ ብለን እናስብ የሚል መልእክት ማስተላለፍ ያስፈልጋል። ሌላው ሙሐዘ ጥበባት ዲያቆን ዳንኤል ክብረት ያስተላለፋት ግሩም መልእክት አለች። ምን አለ ዲያቆን ዳንኤል ክብረት? በአዲስ አበባ ለሚገኘው የአሜሪካ ኤምባሲ ነው ያስተላለፈው። ሰውየው በህልሙ የጠላቱ ቤት ሲቃጠል ያያል። ይህንን ህልሜ ጠብ አይልም ብሎ ያወራል። ይህን ህልሙን ማለት ነው። 3 ቀን ቢጠብቅ ቢጠብቅ አልተቃጠለም። በመጨረሻ ህልም ውሸት ነው ከምባል ብሎ የጠላቱን ቤት ራሱ አቃጠለው ይባላል። የአሜሪካ ኤምባሲ መግለጫ እንደዚህ አይሆንን ብሎ መግለጫውን attach አድርጎ ዳንኤል ክብረት ጽሑፉን አስፍሯል። እንደተከታተላችሁት በተለይ በአዲስ አበባ የሚገኘው የአሜሪካ ኤምባሲ አዲስ አበባ ተከቧል፣ ዜጎቼ ይውጡ የሚል ማስጠንቀቂያ በየቀኑ ማለት ነው። ልብ በሉ። የጉዞ ማስጠንቀቂያ ኤምባሲዎች ሊያወጡ ይችላሉ። አንድ የሁለቴ ማውጣትም ያባት ነው ይባላል። የአሜሪካ ኤምባሲ መግለጫ በየቀኑ ጠዋትና ማታ አንዳንድ ያወጡ ነበር። Warning እያሉ አዲስ አበባ ተከባለች፣ ልትያዝ ነው በማለት ከመሪዎቹ ጀምሮ ተራውን ዜጋ ለማሸበር ብዙ ርቀት ሄዱ። ዶክተር አብይ ከሳምንት በፊት በአዲስ ወግ ውይይት ላይ ተገኝተው የኮሎኔል መንግስቱንም ከሀገር መውጣት ዋቢ በመጥቀስ እሱ ሁሉ መጠናት አለበት፣ በአሁኑ ሰዓት የሚነዛብን ሽብር ባለስልጣናት ወይም ዜጎችን ከሀገር ለማባረር ከሆነ የሚወጣላችሁን ፈልጉ፣ ኢትዮጵያ ሀገራችንን ጥለን አንወጣም ብለው ወሽመጣቸውን ቆረጧቸው። አዲስ አበባ ተከባለች እያሉ ፕሮፓጋንዳ ሲነፉ ራሴን ለማክበር ብዬ አይደለም፣ እኔን ጨምሮ እነ ታማኝ በየነ በርካታ ሰዎች ወደ ሀገራችን መጣ። ፕሮፓጋንዳቸው ፉርሽ ሆነ። ሁሉ ነገር ሰላም ነው። እንኳን አዲስ አበባ እንደነገርኳችሁ አፋር ግንባር ድረስ ምንም የለም። ከአዲስ አበባ ተነስቶ ስኬድ አላዋጣ ሲላቸው የማስፈራሪያ፣ የዛቻ፣ የሽብር ተግባራት ምናሉ ደግሞ አሁን እንደምትመለከቱት አዲስ አበባ ኢትዮጵያ ዋና ከተማና ሌሎች ታላላቅ ከተሞች ለሽብር ጥቃት ተጋልጠዋል። ትልልቅ ተቋማት፣ ሬስቶራንቶች፣ ቡና ቤቶች ሁሉ ለሽብር ተጋልጠዋል፣ እጅግ አደጋ አንዣቧል የሚል ኢትዮጵያን የ terrorist ጥቃት እንደሚያሰጋት እንደምትተራመስ የሚል መግለጫ በማውጣት ዜጎችን በማስጠንቀቅ ስም ህዝብን ለማሸበር ይሞክራሉ። ይሄም ውድቅ ይሆናል። ይሄም መግለጫቸው ውድቅ ይሆናል እና ለዚህ ነው ዳንኤል ክብረት ቢሉ ቢሞክሩ አልሳካላቸው ሲል ኢትዮጵያን በራሳቸው ፕሮፓጋንዳ አሁን ሊያቃጥሏት ይፈልጋሉ። መጀመሪያ በምን ጀመሩ? ወያኔና ሸኔ ከበዋል ዋና ከተማዋን ብለው ባለስልጣን ለማባረር ሌሎችን ለማባረር ትልቅ ሙከራ አደረጉ። እሱ አልሳካ ሲላቸው ደግሞ ምን አሉ? ሽብርተኝነት ጥቃት በአዲስ አበባም ሆነ በሌሎች ከተሞች ሊከሰት ይችላል የከፋ፣ ስለዚህ ዜጎቻችን ተጠንቅቆ የሚል ሌላ ነገር ጀመሩ ማለት ነው። ምን እያደረጉ ነው? እየመሩ ነው። ጥፋት እንዲፈጸም ሽብርተኞችን እየመሩ እያደራጁ ማለት ነው። ይሄ ሌላ ምንም ሊባል አይችልም። ይሄም ግን ፉርሽ ይሆናል። በተጠናከረው የፖሊሶች ጥበቃ ዜጎች ሀገራቸውን፣ ወጣቶች ሀገራቸውን በንቃት እየጠበቁ ስላለ ይህም ምኞታቸው ይህም ጉምጅታቸው በባዶ ይቀራል። ነገ ደግሞ እንደሚለው አብረን እንመለከታቸዋለን። ተመልካቾቻችን፣ አድማጮቻችን ቀደም ሲል እንደነገርኳችሁ ከየግንባሩ አሁንም የሚመጡ መረጃዎች አሉ። ሁሉንም እያጣራን በሰዓቱ ወደ እናንተ እናደርስላችኋለን። ለትክክለኛ መረጃ ደሬ ኒውስን ይከታተሉ። ኢትዮጵያ ሀገራችን፣ ምስራቅ አፍሪካችን በሰላም፣ በአንድነት፣ በሞገስ፣ በነጻነት፣ በፍቅርና በክብር ለዘላለም ይኑር።